በጣም ያሳስበኛል። በጣም ይሄ እኮ ነገር ማለት እንትን ላይ በቃ የሚፈነዳ እንትን ላይ ቁጭ ማለት ነው እኮ። በጣም በጣም አደገኛ ነው ለሀገር፣ አደገኛ ነው ለሕዝብ፣ ሁሉንም የሚበታትን ነው። አገሩንም ሕዝቡንም ለማንም እኮ የሚረዳ ነገር አንዲት ጋት ለማንም አይረዳም። አሁን የኔ ተማሪዎች ትላልቆች አሉ፣ አሜሪካን አሉ፣ እንግሊዝ አሉ፣ ኢትዮጵያ ውስጥ አዲስ አበባ አሉ፣ በየክፍለ ሀገሩም አሉ። በዓለም ላይ የሌሉበት ቦታ የለም። አንዳንድ ጊዜ እየመጡ ይጠይቁኛል። ወደ መቄዶንያ ከገባሁኝ አንድ አራተኛ ዓመቴ ነው እንግዲህ፣ አሁን አራተኛ ዓመቴን ይዣለሁ። የሚባለው በሽታ እግሬን ሸምቅቆ ያዘኝ። የእኛ ስራ ደግሞ እዛ ስቴዲየም ዙሪያ ከእጅ ወደ አፍ ነው፣ ማለት የዕለታዊ ስራ ነው። ሰዎቹ advantage ስለሚኖራቸው በየዕለቱ መክፈል በዕለት ነው የሚከፈለን። አንድ ቀን ካልሰራሽ አይከፈልሽም ማለት ነው። ስለዚህ አንዳንድ ጊዜ ጥሩ ይገኛል፣ አንዳንድ ጊዜ አይገኝም። ያንን ሁሉ አልጋ ላይ ስውል ጊዜ የቤት ኪራይም ተከራይቼ ስለነበረ የምኖረው፣ የቤት ኪራይም መታከሚያም ስለሌለኝ ሌሎችም በሽታዎች አብረው ያዙኝ እና ይሄ ተሸምቅቆ እግሬ እንኳን ስራ ልሄድና እንደዚህም መውጣትም መግባትም በማልችልበት ደረጃ ሲሆን የቤት ኪራይም እንትን አስቸገረኝ። የአዲስ አበባን ቤት ታውቁታላችሁ። በዚህ ምክንያት ያው ሜዳ ላይ ወደቅኩኝ። እኔ ተማሪዎችም አሁንም ነው እኮ አልተለያዩም፣ ግን የተለያዩ ዘሮች ናቸው። አሁን እኮ ወደ 40 ውስጥ ሳይገቡ አይቀሩም አብዛኛዎቹ እና አልተለያዩም። በቃ እንዲህ ይጠያየቃሉ፣ ጋሽ ሳሚን ምናምን ይላሉ። መጀመሪያ ላይ ደንግጠው ነበር። በኋላ ለመጡት ለአንዱ ለሶስቱ ይኸው ምንም አልሆንኩኝም፣ ጥሩ ኑሮ ነው እንደውም የምኖረው፣ በጣም አሪፍ ነው ምናምን ስላቸው በቃ ሰከን አሉና ለሌሎቹም አራቡ። በፌስቡክ ላይ ይለቃሉ birthday ሽን ስለሚያውቁት አይደለም። በቀደም የካቲት 12 birthday ነበረ እና ያኔ መቼም ይህን ያህል ተማሪዎች አሉኝ እንደ ያልኩኝ ወደ በአንድ ጊዜ 700 ምናምን በአንድ ጊዜ happy birthday ምናምን በቃ ፍቅራቸውን አሳዩ። በጣም ደስ አለኝ። በጣም አሁንም በጣም ደስ ብሎኛል። ሳሙኤል ከበደ እባላለሁ። በመቄዶንያ ውስጥ የአረጋውያን እና የአእምሮ ህሙማን ማዕከል የአረጋውያን ተጠሪ ነኝ።
ምን ያህል ጊዜ ሆኖት ወደ መቄዶንያ ከገቡ?
ወደ መቄዶንያ ከገባሁኝ አንድ አራተኛ ዓመቴ ነው እንግዲህ፣ አሁን አራተኛ ዓመቴን ይዣለሁ።
4 ዓመት ሆነዋል።
አዎ፣ 4 ዓመት።
እድሜዎት ስንት ነው? ያለፉትን ጊዜያት አሁን በጥሞና የማስታወሱ የማሰላሰሉ ነገር ይኖራል አደለ? በዚህ ወቅት መለስ ብለው ወደኋላ ሲያስታውሱ ምን ምን ትውስታ ይመጣቦታል? በተለይ ልጅነቱን፣ ወጣትነቱን በምን አይነት ጊዜና ሙያ ነበር ያሳለፉት?
አዎ፣ እንግዲህ እኔ ተወልጄ ያደግኩት ድሬዳዋ ነው እና እንደ ማንኛውም ወጣት እየተጫወትኩ፣ እግር ኳስ እየተጫወትኩ እዛ popular ነበረ። እንደ ማንኛውም ወጣት ነው ያደግኩት። አንደኛ ደረጃ ትምህርቴን ብስራተ ገብርኤል ትምህርት ቤት የሚባል የካቶሊክ mission ውስጥ ነው። ሁለተኛ ደረጃ ትምህርቴን ደግሞ ልዑል መኮንን የሚባል በአሁኑ ጊዜ የድሬዳዋ comprehensive ነው መሰለኝ የሚባለው፣ እዛ አጠናቅቄ ከዛ አዲስ አበባ ዩኒቨርሲቲ በ64 join አደረግኩኝ፣ በ64 ዓመተ ምህረት። ነገር ግን በጊዜው በነበረው ረብሻ ምክንያት፣ የተማሪዎች ረብሻ፣ ያው ለውጥ ፈላጊ ስለነበር በዘመኑ የነበር ነው። በዛ ምክንያት ተባረርን። በሙሉ ተማሪው ተባረረ። ግማሹ 65 ተመለሰ፣ ግማሹ 66 ስንመለስ እንደገና ደግሞ ያንን አመት ሳናጠናቅቅ አብዮት ፈነዳ። እንደገና ደግሞ ያው እድገት በህብረት ዘመቻ መጣ። እድገት በህብረት ዘመቻ ውስጥም ተሳትፌያለሁ በመጠኑ ባልጨርሰውም። ከዛ ስንመለስ ያሉትን አመቶች አስጨረሱንና ሁለተኛ አመት ስደርስ እንደገና ሁሉም እንደሚያውቀው የቀይ ሽብር ምናምን በሚል የፖለቲካ እንትን ስለነበረ፣ አደገኛ ሁኔታ ስለነበር በመምህርነት አቋርጬ ባሌ ሄድኩኝ። ከዛም እስከዛ ድረስ ተከታትለው ደግሞ ያው የአብዮቱ ጠበል ይባላል በዚያን ጊዜ አንድ 2 ዓመት እዛው ታሰርኩኝ ባሌ ውስጥ።
ጠበሉ ደረሶት? ለምንድን ነበር የአብዮቱ ጠበል የሚባለው?
ያው ኢህአፓ የሆኑ ወይም opposing force የሆኑ በሙሉ በየሀገሩ እየታደኑ አስተማሪ የለም፣ ወጣት ሲባል በሙሉ ዩኒቨርሲቲ ውስጥም ሊያስቀምጧቸው ስላልቻለ ሁላችንም ማምለጣችን ነበረ። ሌላ ሀገር በየሀገሩ ተበታትነን በትምህርት ሚኒስቴር ስም እዛም ድረስ ተከታትለው ያው ለ2 ዓመት የአብዮቱን ጠበል ተረጭቼ ከሞት ድኜ እንደገና እዛው high school ተመድቤ ስሰራ ያኔ ታሪክና እንትን ነበረ የማስተምረው፣ ታሪክና ጂኦግራፊ ነው። ግን ወዲያው ከአንድ ዓመት ተኩል ምናምን በኋላ ወደ ኩባ ለትምህርት ለከፍተኛ ትምህርት ሄጄ እዛ ኩባ ትምህርቴን አጠናቅቄ ተመልሻለሁ።
ምንድን ነው ያጠኑት ኩባ ሲሄዱ?
Political economy ይባላል specialization ኑ። ያው economics branch ነው፣ specialization ኑ ነው እንደዛ የሚባለው። እና ከዛም ስመለስ ትንሽ የመንግስት ስራ ሰራሁኝና ማለት ትምህርት ሚኒስቴር ስለላከኝ ትምህርት ሚኒስቴር ነው የተመለስኩት። ያኔ politics ምናምን የሚባል ኢኮኖሚክስ የሚባል ደግሞ ትምህርት ይሰጣሉ ለ high school የ commerce section ኖች፣ አሁንም ያለ ይመስለኛል። እዛ ትንሽ እንዳስተማርኩ ቦታው ትንሽ ራቅ ያለ ስለነበረ ወደ አጋሮ ምናምን አካባቢ ነበር። በቃ በደንብ ስላልተስማማኝ ወደ ናዝሬት መጥቼ አሁን አዳማ ወይም ናዝሬት እዛ ለብዙ ዓመታት ውስጥ Saint Joseph School የሚባለው የዚህ የሴንት ጆዜፍ ቅርንጫፍ አለ እዛ፣ ያው ካቶሊክ mission ነው እና እዛ እስከ 12 ድረስ ሳስተምር ከ30 ዓመት በላይ ቆይቼ ከዛም አንዳንድ በ part time ደግሞ ግል ኮሌጆች በተከፈቱበት ጊዜ እነ ሴንትራል ዩኒቨርሲቲ ውስጥ አንድ 5 ዓመት 4 ዓመት አካባቢ በ part time ምናምን ሰርቻለሁ። አሁን በመጨረሻ ሌላ የተሻለ ስራ ደግሞ ሳገኝ ወደ ወሎ ሄጄ ወሎ ጃሪ የሚባል ቦታ የህፃናት ማሳደጊያ NGO ነው፣ ትልቅ international NGO ነው። እዛ ውስጥ በኃላፊነት ሰርቼ እሱም ድርጅቱ ከመንግስት ጋር ባለው ችግር ምክንያት ምናልባት ሁላችሁም ታውቁታላችሁ፣ Terre des Hommes ይባላል። ሲዘጋ የስዊዞች ነው። ያው ሁላችንንም እንግዲህ ስራ ፈተን ተመልሰን እዛው ናዝሬትም እኔ ትዳር መስርቼ ስለነበረ በወቅቱ ልጅም ወልጄ ስለነበር ናዝሬት ተመልሼ አሁን እንደገና ወደ ትምህርት ሚኒስቴር ወይም ወደ አስተማሪነት መመለስ ስላልፈለግኩኝ የግል እንትኖችን ለማቋቋም ፈልጌ የትርጉም ጽሕፈት ቤት በናዝሬት ውስጥ ህጋዊ የትርጉም ጽሕፈት ቤት ማለት ነው አቋቁሜ ለብዙ ዓመታት ሰርቻለሁ። የራሴን ቢሮ አቋቁሜ እና በኦሮሚያ ውስጥ ያ የኦሮሚያ ፈቃድ ነው እንግዲህ በኦሮሚያ ውስጥም ብዙ ችግር ስለነበረባቸው የዚህ የትርጉም ስራ ከ court ጋር የሚሄድ ነው፣ ከፍርድ ቤት ጋር ብዙ ችግር አለባቸው። ለምሳሌ እነ ጭሩ አሰበ ተፈሪ ወይ ድሬዳዋ ሄደው ነው ወይ አዲስ አበባ መጥተው ነው የሚያስተረጉሙት። እንደዚህ ያለ ችግር ስላለ እዛም አንድ branch ከፍቼ ነበረ። አዎ፣ ሻሸመኔም አንድ branch ከፍቼ ነበር። መጨረሻ ላይም ይሄን ኦሮሚያውንም አንድነት ለማሳደስ ብዬ እዚህ ስመጣ በቃ እዚሁ ቀረሁኝ። እዚሁ ቀረሁ ስቴዲየም አካባቢ። ከዛ በኋላ ወደዚህ እስከመጣሁበት ጊዜ ድረስ 8-9 ዓመታት ያህል ስቴዲየም ዙሪያ ታውቁታላችሁ፣ የትርጉም ቤቶች፣ በእነሱ ውስጥ እየተዟዟርኩ ስሰራ ቆይቻለሁ፣ senior ተርጓሚ በመሆን።
ቤተሰቦትስ? ቤተሰብ መስርቻለሁ፣ ልጅ ወልጃለሁ ብለውኝ ነበረ።
አዎ፣ ከባለቤቴ ጋራ ባለመስማማት ምክንያት፣ እኔ እዛ ወሎ እያለሁ ስመለስ ባለመስማማት ምክንያት ተፋተን እኔ ነኝ ልጄን ያሳደግኳት። እና ልጄ ደግሞ ዩኒቨርሲቲ ገብታ ስለነበረ፣ ደብረ ብርሃን ዩኒቨርሲቲ እዛ ስላለች፣ እኔ እዛ እያለች እኔ እዚህ እሰራ ነበረ አዲስ አበባ። ከዛም graduate አድርጋ ያው በአሁኑ ሰዓት ብዙም ስራ አይገኝም። በተለይ ሳይኮሎጂ ነበር graduate ያደረገችው። አንድ elementary ውስጥ እዚህ አዲስ አበባ አንደኛ ደረጃ እና መዋለ ሕፃን ውስጥ ተቀጥራ ትሰራለች። ከእጅ ወደ አፍ ነው የአሁኑ ኑሮ። እና እኔ በዛ ወቅት ሪህ የሚባለው በሽታ፣ uric acid የሚባለው በሽታ እግሬን ሸምቅቆ ያዘኝ። የእኛ ስራ ደግሞ እዛ ስቴዲየም ዙሪያ ከእጅ ወደ አፍ ነው፣ ማለት የዕለታዊ ስራ ነው። ሰዎቹ advantage ስለሚኖራቸው በየዕለቱ መክፈል፣ በዕለት ነው የሚከፈለን። አንድ ቀን ካልሰራሽ አይከፈልሽም ማለት ነው። ስለዚህ አንዳንድ ጊዜ ጥሩ ይገኛል፣ አንዳንድ ጊዜ አይገኝም። ያንን ሁሉ አልጋ ላይ ስውል ጊዜ የቤት ኪራይም ተከራይቼ ስለነበረ የምኖረው፣ የቤት ኪራይም መታከሚያም ስለሌለኝ ሌሎችም በሽታዎች አብረው ያዙኝ እና ይሄ ተሸምቅቆ እግሬ እንኳን ስራ ልሄድና እንደዚህም መውጣትም መግባትም በማልችልበት ደረጃ ሲሆን የቤት ኪራይም እንትን አስቸገረኝ። የአዲስ አበባን ቤት ታውቁታላችሁ። በዚህ ምክንያት ያው ሜዳ ላይ ወደቅኩኝ።
ጎዳና ላይ ወጡ።
አዎ።
ምንድን ነው፣ በቤት አከራዮቹ ካልከፈሉ?
እነሱ ብቻ አይደሉም። በቃ የምበላውም የለኝም እኮ እንዴ፣ በቃ serious problem እኮ ነው። ካልተንቀሳቀስኩ፣ ነገርኩሽ እኮ፣ አንድ ቀን ካልሰራሽ ምንም የለም። በቃ በየዕለቱ የሚከፈል ነው የኛ ደንብ እዛ ስቴዲየም ዙሪያ የትርጉም ስራ እንደዛ ነው። ስለዚህ ለነገ የምታስቀምጪው ምናምን የለም። በጣም አስቸጋሪ ነው። የዕለት ዕለት ነው። እና አንድ ወጣት ልጅ ይሄ ሲኤምሲ ሚካኤል እዛ አካባቢ ስለነበርኩ የምኖረው፣ ሲኤምሲ ሚካኤል የሚካኤል ቤተክርስቲያኑ አሰሪ ኮሚቴ ነው ልጁ እና እንደዚህ ይረዳል ሲሉኝ እሱ ጋር ተጠጋው። እሱ በረንዳውም ላይ ምናምን እያሳደረኝ ወደዚህ ደውሎ መጨረሻ ላይ seriously በቃ በመንቀሳቀስም በሚያቅተኝ ሁኔታ ደረጃ ላይ ነበርኩ። መቄዶንያ ተቀብሎኝ አስታሞ አዳነኝ። ከዛም እኔም ደግሞ እስቲ አንድ ነገር እስቲ ላበርክት ብዬ ይሄ ተንከባካቢዎቻችን አሉ፣ ብዙ ተንከባካቢዎች አሉ እኛ፣ እና ለወንዶቹም ለሴቶቹም የሚሆን training፣ on the job training እንትን ዲዛይን አድርጌ ፕሮጀክቱን ለቢኒያም አቀረብኩለት። እሱም ፈቅዶ ለአንድ 2 ወር አሰለጠንኳቸው።
ተምረዋል። በተለያዩ ድርጅቶች ተቀጥረው ሲሰሩ ነበር። በኋላም የራሶትን ድርጅት አቋቁመው ሲሰሩ ሲሯሯጡ ነበር እና ድንገት እንግዲህ ያው በአንድ ቀን ሆነ ብለን ባንልም ራሶትን ተረጂ ሆነው አገኙት። ምን ተሰማዎት?
እንትን ነው።
ማለት እንዴት ነው የነበረው?
በጣም ይገባኛል። እንትን ነው የብዙዎቻችን ችግር ምን ይመስለኛል፣ የድሮውን በማሰብ ነው። ብዙ አሁን እዚህ ጓደኞች ያሉ በጣም የሚበሳጩ የድሮውን በማሰብ እንደዚህ ነበርኩ ምናምን አይደለም። That has passed፣ በቃ ያ እኮ እንትን ነገር ነው። Accept የማድረግ የመቀበል ጉዳይ አለ። አንድ ነገር ያለሽበትን ቦታ ግዴታ መቀበል አለብሽ። Accept ማድረግ ይገባል። እኔ እንደዚህ አይነት ሰው ተፈጥሮ ስላለኝ ምንም አይነት በቃ enjoy ስለማደርገውም ነው እኮ። ከዛ በኋላ ድኜ ምንም አሁን እግዚአብሔር ይመስገን ድኜ እንደገና ሌሎችንም እረዳለሁ በአንዳንድ ምክርም በምንም እንደገና ስራ ላይ ተሰማርቼ የምገኘው accept ስላረኩት ነው። ግን ብዙ ጓደኞቼ እዚህ የድሮን ነው የሚያስቡት። ወደ ማለት የአሁኑን ጊዜ አሁን ያሉበትን accept አያደርጉትም። ያ ይመስለኛል። እና እኔ በበኩሌ በቃ it happens እንትን ነው እኮ ይሄ በቃ አጋጣሚ ነው።
ነገን ስለማሰብስ ምን ይላሉ? ነገ ምንድን ነው በእርሶ ውስጥ?
የሚታየኝ bright ነው። በጣም የፈካ ነገር ነው። ምክንያቱም ልጆቻችንን ነው የማየው። የአሁኑ ወጣቶችን ሳይ እንደናንተ አይነቶቹ eager ናቸው። እንደኛ ዘመን አይደሉም።
የእናንተ ዘመን እንዴት አይነት ነበር?
አዎ ልነግርሽ፣ ጠባለ ነገር የለም። ምንድን ነው ያቺ ሀገራችን ያው በፊውዳሊዝም በምን የተጠመደች፣ አስተዳደሩም ጥሩ ስላልነበረ ይችን ሀገራችንን እንለውጥ ብለን እንደውም ፋሽኑ ያኔ ቆሽሾ መሄድ ምናምን ነገር ነበረ እና
አንባቢ ሰው እንደውም እንደዚህ አንድ ትከሻው ዘንበል ይላል አሉ።
ነበር። መጽሐፉ የሚገባበት እዚህ ጋር እዚህ ውስጥ ነው የምናደርገው አይደለ? ስንሄድ እንደ ትንሽ weight ያመጣል። የእውነት እኮ ነው። እና ዘንበል ያደርጋል እና አፍሮ ምናምን በቃ ለፀጉሩ በቃ ምንድን ነው revo ይባላል። Revolutionary ማለት ነው። አብዮተኛ በቃ ለሀገር በቃ እችን ሀገር መለወጥ አለብን። የአሁኑ ደግሞ ሳየው ለሀገሩ ያስባል። ያሁኑ ግን በሌላ መንፈስ ነው። ራሱን እንትን በማሳደግ ራሱን ቅድም ባልሻቸው ለራሱ ገንዘብ አግኝቶ ምን በማለት በዛው አገሩን ለመጥቀም ነው እና ራሱን ጎድቶ አይመስለኝም ያሁኑ ወጣት።
ይሄንን ተው የሚባል ነገር የለውም። እንደ ሁሉ ነገር ጥሩ ነው ማለት እንችላለን። አባታዊ ምክር
በጣም ብዙ ነገር አለ እንጂ ብዙ ነገር ይኖራል። ማለትም ብዙ ነገሮች ባህላችን ውስጥ ብዙ ነገሮች እንትን የተባሉ አሉ፣ የተዘለሉ የተተዉ አሉ። ሽማግሌን ማክበር ራሱ እናቶችን አባቶችን ማክበር ቀርቷል። የእርስ በርስ ስምምነት ጠፍቷል። Egoism ነው ያለው፣ በቃ የራስ ወዳድነት ነው ፈክቶ የሚታየው በጣም የሚታየው። ያ ደግሞ ለማህበረሰቡ ጥሩ አይደለም። ለማህበረሰቡ ማሰብ እንደኛም በጣም እንትን ባይሆንም ወደ ማህበረሰቡ መሄድ ለምሳሌ አንዱ የኔ ልጅ ጭምር አሁን እድር እቁብ ምናምን ይንቃሉ። በተለይ እድር ያ እቁብ እንኳ በባንክ ምናምን ልትሉኝ ትችላላችሁ፣ ግን ቶሎ የመድረሱም ደግሞ እሱም አንድ advantage አለው። ግን እቁብ ማነው እድር አይነት ነገር በጣም የሚደገፍ አይነት እንትን ነው። በጣም የ society እንትን ነው። እድሮች እኮ እየተሰባሰቡ አንዱ ነው ምናምን እኮ ትልቅ የሆነ የመረዳዳትን መንፈስ ይሰርጻሉ በህዝቡ ዘንድ። ህዝቡ እንዲገናኝ ያደርጋሉ። አሁን አንዱ የኮንዶሚኒየም ችግር እኔ ሳስበው በቃ በታተናቸው። አንድ እድር ውስጥ የነበሩ አንድ እድር ውስጥ እኮ መኖር ማለት አባል መሆን ማለት ለሌላው አባል እንደ ወንድም እንደ እህት ነው የሚተያዩት። አሁን ያ ሁሉ አንዱ እዛ ኮንዶሚኒየም አንዱ እዛ ኮንዶሚኒየም ሲበታተኑ ጊዜ በቃ ይሄ እንትኑ የ society ው መቀራረብ እንትን የህብረተሰቡ መቀራረብ በጣም እየተራራቀ መጥቷል።
እና አንዱ ትንሽ ችግር እሱ ነው። ግን በአሁኑ ሰዓት በየኮንዶሚኒየሙም የራሳቸውን እንትን ማቋቋም ጀምረዋል ብዙዎቹ። እና እንደነዚህ አይነቶች ነገሮች ላይ ትንሽ ፈረንጆች ሆነናል። የእኛ ባህል ብዙ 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 የሚደነቁ አሉ ብዬሻለሁ። አሁን እንደነገርኩሽ እንደ እድር አይነት እነሱ መተው የሌለባቸው ናቸው። የሽምግልና ጉዳይ፣ ሽማግሌን የማክበር ጉዳይ በጣም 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 ወሳኝ ነገሮች ናቸው።
ሽማግሌ ሆነው ሄደው ያውቃሉ? በሽምግልና ለትዳር ሊሆን ይችላል፣ ለማስታረቅ ሊሆን ይችላል። ብዙ ጊዜ ሄደዋል።
ለዚህማ በጣም ተፈልጌ ነው፣ በማሾ ነው የሚፈልግ።
እንግዲህ በእድሜ ማምሻ በሽምግልና ጊዜ ብዙ የሚያሳስቡ ነገሮች ይኖራሉ። ምን ያሳስቦታል እርስዎን?
እኔ ያሳስበኛል። አሁን ማለት በእኛ ጊዜ በጣም የሚገርም ነገር ነው። እዛ ዩኒቨርሲቲም አዲስ አበባ ዩኒቨርሲቲ በነበርንበት ብዙ ጊዜ ነው ስንወጣ ስንገባ እኮ እኛ እዚሁ ማስተርሳችንን አግኝተን መውጣት እንችል ነበረ።
ጊዜው ራሱ ሲሰላ።
አዎ። እና እንገባለን፣ ያ መንግስት ሲመጣ እንወጣለን፣ ያኛው እንገባለን። ግን ያኔ በጣም የማደንቀው ነገር ምንድን ነው? ኡዙዋ የሚሉት የ University Students Union of Addis Ababa የሚባል የአዲስ አበባ ተማሪዎች ማህበር፣ የዩኒቨርሲቲ ተማሪዎች ማህበር አለ። በጣም ጠንካራ ነው። እሱ ኡዙዋ እኮ ማህበሩ ሁል ጊዜ "Down with feudalism, down with imperialism" ነው እንጂ የሚለው የአማራ ልጆች፣ የኦሮሞ ልጆች እኑ እንሰባሰብ አይልም። በቃ ያ የብሔራዊ አንድነት ነው። ኢትዮጵያን የማሳደግ እንትን ነው። ይሄ ያለውን የኢትዮጵያን ወደኋላ የቀረ አስተዳደር፣ reactionary የሆነውን አስተዳደር ለመፈንገልና ለመጣልና ዲሞክራቲክ የሆነች ኢትዮጵያን ለመመስረት ነው። እኔ አሁን አሁን ነው የምሰማው እንደዚህ የተለያየ politics ኖሮ እኔ ራሴ በጣም ይደንቀኛል። በእንትን የመሰባሰብ ፓርቲ በብሔር ትንሽ እኔ ሊገባኝ አይችልም ብቻ ትንሽ እና አስቸጋሪ ነገር በጣም ያሳስበኛል።
ይሄ ያሳስቦታል?
በጣም። ይሄ እኮ ነገር ማለት እንትን ላይ በቃ የሚፈነዳ እንትን ላይ ቁጭ ማለት ነው እኮ። በጣም በጣም አደገኛ ነው ለሀገር፣ አደገኛ ነው ለሕዝብ፣ ሁሉንም የሚበታትን ነው። አገሩንም ሕዝቡንም ለማንም እኮ የሚረዳ ነገር አንዲት ጋት ለማንም አይረዳም። ለማንም አጥቂውም ተጠቂ ይሆናል፣ ተጠቂውም በቃ ጥሩ ያልሆነ ይህንን concept ነው፣ ይህንን ጽንሰ ሀሳብ ነው በኢትዮጵያ ውስጥ ምሁራኖች፣ ሌሎቹም የሀገር ሽማግሌዎች የሆኑት ሁሉ በጣም አትኩረውበት መስራት ያለባቸው ወጣቱን ወደዚህ አሁን ወዳልኩት አንዲት ኢትዮጵያ፣ ያደገች ኢትዮጵያ፣ የበለጸገች ኢትዮጵያ ብሎ እንዲነሳ ወጣቱን inculcate ማድረግ የሚገባቸው እነዚህ የጠቀስኳቸው ምሁራንም ሆኑ የአገር ሽማግሌዎችም ማንኛውም ብቻ ያገባኛል የሚል ክፍል በዚህ ላይ ከፍተኛ ስራ መስራት ያለበት ይመስለኛል። አሁን የኔ ተማሪዎች ትላልቆች አሉ፣ አሜሪካን አሉ፣ እንግሊዝ አሉ፣ ኢትዮጵያ ውስጥ አዲስ አበባ አሉ፣ በየክፍለ ሀገሩም አሉ። በዓለም ላይ የሌሉበት ቦታ የለም። አንዳንድ ጊዜ እየመጡ ይጠይቁኛል። በፌስቡክም እንገናኛለን። ያው ሁል ጊዜ አለኝ እና አዳማ እንደዚህ አልነበርም ማለት ነው።
የፌስቡክ page
አዳማ እኛ በምናውቀው ጊዜ፣ እኔም በማስተምርበት ጊዜ የግል private ስለሆነ የካቶሊክ mission ሴንጆ ኦሮሞዎች አሉ ማለት ሶማሌዎች አሉ ልጆች ተማሪዎቼ ማለት ነው። አማራዎች አሉ፣ ጉራጌዎች አሉ። በቃ እስካሁን አንዱ ለአንዱ ኤርትራኖች አሉ። አሁን እንደውም በቅርብ ቃል የላከልኝ ሁሉ ኤርትራዊ ነው። እንደውም የኤርትራ ተጠሪ ነው ካናዳ ውስጥ ተማሪ አለ።
እና እስካሁን እነሱ እርስ በርሳቸው እዚህ ኢትዮጵያ ውስጥ ይገናኛሉ። ትግሬ የለ፣ ኤርትራዊ የለ፣ ምን የሚገርምሽ እስካሁን ይገናኛሉ እነዚህ ልጆች። እና እኔ በጣም ነው ደስ የሚለኝ ይህንን አይነቱን እንትን ሳላይ፣ በአስተማሪዎችም ዘንድ ሳላይ፣ እኛ አስተማሪዎችም ምንም በቃ የተለያየ ዘር የለም ነበረ በእኛ ጊዜ። በተማሪዎችም ይሄው እስካሁን ድረስ አረቦች አሉ፣ ኦሮሞዎች አሉ፣ እየመጡ የሚጠይቁኝ ሁሉ አሉ።
እዚህ መቄዶንያ ይመጣሉ?
ይመጣሉ።
ምን የመጀመሪያ ጊዜ እዚህ መሆኖትን ሲያዩ ምን አሉ? የተለየ ስሜት ያሳዩት እንደው ማይረሱት ነገር አለ?
አው በቃ ደንግጠዋል። መጀመሪያ ደንግጠው ከዛ በኋላ ተመካከሩ። እነሱ ይላላካሉ በፌስቡክ በምናምን። እና እዚህ አንዱ የሪፖርተር ጋዜጠኛ ቃለ ኢየሱስ በቀለ የድሮ ተማሪ ነበረ። አዎ ተማሪ ነው። ጃምቦ ጃምቦ እንላለን። አዎ እንትኖቹ ሁሉ ጓደኞቹ ሁሉ እንደዛ ነው። እና እሱ ነው አንድ ቀን ለስራ ሄደን እዛ ሪፖርተር ጽሕፈት ቤት አገኘሁት፣ ተሳሳምን። እሱ ነው ለሁሉም የረጨው። እና ከዛ በኋላ የመጡት እንዳውም አቶ እንዴም ነበረ እዚህ ያኔ እሱ ነበር እንግዳ የሚቀበለው። እዚህ መጥተው እሱ ነው አስጠርቶኝ የመጀመሪያዎቹ ባቾች እዚሁ አዲስ አበባ ያሉ ናቸው። አራት ሆነው ባልና ሚስት ባልና ሚስት ሆነዋል። አብዛኛዎቹም ደግሞ ሳያቸው ያው አብረው ስላደጉ እኛ እዛ ሴንጆ ደግሞ ከ zero class ይባላል ከ kindergarten ጀምሮ ነው እስከ 12 ያለው ከጥንት ጀምሮ። ስለዚህ ያው ያላቸው ሰዎች እንትን ልጆች ስለሚማሩ ተከፍሎ ስለሚማሩ ወንድሙም እዛው ነው የሚገባው፣ እህትም ከዛ ከዜሮ ክፍል ነው የሚጀምሩት እና አብረው ነው የሚያድጉት እስከ መጨረሻ ድረስ። ለዚህ ነው አሁን እነ ቃለ ኢየሱስም ከማንም ጋር በቃ አልተለያዩም፣ በየቀኑ ይገናኛሉ። እና እኔ ብዙም ያ ነገር ስላልገጠመኝ አስተማሪዎቹ መምህራኖችም እንዴት ያለን የምንዋደድ ነበር። ፈረንጆችም አሉ ያው ከኛ ጋር።
ስንት ዓመት አስተማሩ ሴንጆ?
ሴንጆ ከ20 ዓመት በላይ ነው።
ከ20 ዓመት በላይ አስተምረዋል።
ከ20 ዓመት በላይ ነው። ሌሎቹ ባሌ ምናምን ምናምኑ ሲቆጠር ከ30 በላይ ይሄዳል። እና እኔ ተማሪዎችም አሁንም ነው እኮ አልተለያዩም፣ ግን የተለያዩ ዘሮች ናቸው። አሁን እኮ ወደ 40 ውስጥ ሳይገቡ አይቀሩም አብዛኛዎቹ እና አልተለያዩም። በቃ እንዲህ ይጠያየቃሉ፣ ጋሽ ሳሚን ምናምን ይላሉ። መጀመሪያ ላይ ደንግጠው ነበር። በኋላ ለመጡት ለአንዱ ለሶስቱ ይኸው ምንም አልሆንኩኝም፣ ጥሩ ኑሮ ነው እንደውም የምኖረው በጣም አሪፍ ነው ምናምን ስላቸው በቃ ሰከን አሉና ለሌሎቹም አራቡ። ደንግጠው ነበረ፣ ደንግጠው ነበረ። ምክንያቱም የእኛ ትምህርት ቤት family ትምህርት ቤት ነው፣ የቤተሰብ ትምህርት ቤት ነው ሴንጆ። አሁንም እንደዛ ይመስለኛል፣ አሁን አላውቅም። ግን ያኔ ትንሽ ትምህርት ቤት ነው፣ family ነው፣ ወንድም እህት ምናምን ሁሉ ነገር እዛ። መምህራኖችም family ነን። የእያንዳንዱን የክፍሌን ተማሪ እናቱን አባቱን አውቃለሁ። Report card ሊወስዱ ሲመጡ በዓመት አራት ጊዜ አምስት ጊዜ ይመጣሉ። ወይ እናት ትመጣለች ወይ አባት ይመጣል። ስለዚህ በቃ እኛ እያንዳንዱን ቤተሰቡን ጭምር ነው የምናውቀው እና የቤተሰብ ትምህርት ቤት ስለሆነ ምንም እንትን በጣም ጥሩ ጊዜ ነው ያሳለፍኩት። በተለይ ሴንጆ።
20 ዓመት ረጅም ጊዜ ነው።
አዎ ከዛ በላይ ነው። እና እኔ እንደዛ አይነት ጊዜ አላጋጠመኝም። አሁን ግን እንዳልሽው ያው እሰማለሁኝም ሰዎችም ይነግሩኛል። ትምህርት ቤት ያኔ ያው በዩኒቨርሲቲም እኮ ማየት እችላለሁ። የኔም ልጅ ስትማር ይሄን አይነት ችግር ነበረ ደብረ ብርሃን ዩኒቨርሲቲ ስትማር። እና አሁን ራሱ ዩኒቨርሲቲው ኦሮሞ ልጅ፣ የአማራ ልጅ፣ የትግሬ ልጅ እያለ ነው እዛ ውስጥ እንትን ሲል ሲረብሽ፣ ለምግብ ይረብሻሉ። ውሃ ቀጠነ ብሎ በእኛ ጊዜ እንደዚህ ያለ ነገር የለም። በቃ ሀገር ነው፣ አንድ ሀገር ነው እኛ የምናውቀው። እና ተይና high school ኡ ምናምን ዩኒቨርሲቲውም አሁን ላይ በጣም አስቸጋሪ ነገር ነው። እራሳቸው መምህራኖቹ በአሁኑ ሰዓት እንደዛ እኔ ከየት እንደዚህ አይነቱን ሀሳብ እንደሚያመነጩት አይገባኝም። እኔ በጣም በእውነት።
የመምህራን ስነ ምግባር ላይስ ምን ያነሳሉ? ምን ማስተላለፍ ይፈልጋሉ?
አዎ፣ አንድ መምህር መቼም እሱ ስለሆነ ምሳሌ የሚሆነው መምህሩ ነው ለተማሪዎቹ። ተማሪዎች ደግሞ ቤተሰቦቻቸውን ከሚከተሉ ይልቅ መምህራቸውን ነው የሚከተሉት። ሴትም ሆነች ወንድ መምህር በጣም ሞዴሎች ናቸው። እነሱ አጉል ነገሮችን እያደረጉ ክፍል የሚገቡ ከሆነ፣ ከተማሪ ጋር አጉል ነገር ካደረጉ፣ አጉል ስድብ ምናምን፣ ከተማሪ ጋር የማይስማሙ የሚጨቃጨቁ ከሆነ በእውነት ማንን ይዘው ነው ልጆቹ እንዲወጡ expect የሚደረገው? ቅድም እንደተናገርሽው ያው እኛም ስንቆጥረው በአብዛኛው በአመት ውስጥ ቤተሰብ ጋር ማደር ብቻ እኮ ነው ሄደው ቤተሰብ ጋር። አብዛኛዎቹ አሁን እኛ ጋር የነበሩት ምሳም እዛ አምጥተው ነው የሚበሉት። ስለዚህ ሙሉ ቀን ነበረ የኛ እስከ መጨረሻው እስከማውቀው። ስለዚህ ማታ ነው ለእንትን የሚሄዱት፣ ወይ library ይገባሉ ከእንትን በኋላ ከትምህርት ማታ ስለሆነ ብዙም እንትን ከወላጆች ጋር የላቸው። አብዛኛው ከመምህራን ጋር ስለሆነ፣ እርስ በርሳቸውና ከመምህራን ጋር ስለሆነ የመምህራን ስነ ስርዓትና ዲሲፕሊን ከፍተኛ ከፍተኛ አስተዋጽኦ አለው። ከፍተኛ ራሱ በማስተማር ሂደቱ ላይ አንድ መምህር ያለው knowledge ን ተማሪ ይገመግማል። በጣም ይገመግማል ተማሪ። እና አንድ መምህርን ወዲያው ገምግሞት ከናቀው በቃ ትምህርቱንም አይፈልገውም። አንዳንድ ተማሪዎች አሉ የሚገርምሽ ነገር፣ ሁሉም ባይሆኑም አንዳንድ አሉ ብዛት ያላቸው ተማሪዎች ከመምህሩ ቀድመው እንትን የሚሉ አሉ። በጣም የሚገርሙሽ ናቸው። ተማሪ በጣም ከባድ ነገር ነው እና ተማሪን አንድን ለማድረግ በጣም ራስሽን በንባብ፣ በተማርሽው ትምህርት ብቻ አይደለም። ባዮሎጂ ስለተማርሽ በባዮሎጂ ብቻ አይደለም፣ ኬሚስትሪ ስለተማርሽ ከዛ ውጪ ብዙ ነገሮችን ማንበብ አለብሽ። ብዙ ነገሮችን። ስለዚህ የአንድ መምህር እውቀቱ እኮ የሚለካው በ field subject ኡ ብቻ የተወሰነ ተወስኖ አይደለም። እንደሱ አይነት አስተማሪዎችም አንዳንድ እናውቃለን፣ ምን ያህል በተማሪዎች ጋር እንደማይስማሙ እናውቃለን። ስለዚህ አንድ አስተማሪ በሁሉም ነገር ሞዴል ካለባበሱ ጭምር ማለት ነው፣ ካካሄዱ ጭምር፣ ካነጋገሩ ጭምር። እና እኔ አሁን በእውነት በፌስቡክ ላይ ይለቃሉ birthday ሽን ስለሚያውቁት አይደለም። በቀደም የካቲት 12 birthday ነበረ እና ያኔ መቼም ይህን ያህል ተማሪዎች አሉኝ እንደ ያልኩኝ ወደ በአንድ ጊዜ 700 ምናምን በአንድ ጊዜ happy birthday ምናምን በቃ ፍቅራቸውን አሳዩ። በጣም ደስ አለኝ። በጣም አሁንም በጣም ደስ ብሎኛል። ሴንት ጆዜፍ ያስተማርኳችሁ ለብዙ ዓመታት ተማሪዎቼ እግዚአብሔር እንደ አሸዋ አብዝቷችኋል። አሁንም ያብዛችሁ። መልካሙን ነገር እግዚአብሔር ይስጣችሁ። መታችሁኝም በሚቻላችሁ አቅም የጠየቃችሁኝ አላችሁ፣ አቅሙ ሲፈቅድላችሁ፣ ሌሎቻችሁም በተለያየ መንገድ በፌስቡክም በሁሉም ነገር ሀሳባችሁን የገለጻችሁልኝ አለ። በጣም እጅግ በጣም ነው የምወዳችሁ። ምክንያቱም የእናንተን ፍቅር እኔ እንደዚህ የሚሆን አልመሰለኝም ነበረ፣ አይመስለኝም ነበር። ግን አሁን እዚህ ከገባው በኋላ በቃለ ኢየሱስ የሪፖርተር journalist አማካኝነት በፌስቡክ አስተዋውቋችሁ እዚህ መሆኔን ብዙዎቻችሁ መታችሁ ጠይቃችሁኛል። ባላችሁበትም ቦታ በፌስቡኩም በምኑም በሰውም ልካችሁልኛል። በጣም ከኔ ፍቅር እንዳላችሁ ተገንዝቤያለሁ። እግዚአብሔር ይባርካችሁ ሁላችሁንም፣ ልጆቻችሁንም እግዚአብሔር ይባርክልኝ እና በጣም ነው የምወዳችሁ። እና በተጨማሪም ያው እንግዲህ መቄዶንያ የእናንተ አባት አስተማሪያችሁም ያለበት ስለሆነ እኔ አሁን ከተረጅነት ወደ ረጅነትም እየተሸጋገርኩ ስለሆነ መቄዶንያ ከቻላችሁ በመምጣት፣ ካልቻላችሁም በ account number ኣችን ይገለጽላችኋል። በሱ መርዳት ይቻላል። Material ም ቢሆን እዚህ ድረስ መጥታችሁ ለእንትን ተዘጋ እንጂ፣ ድርጅቱ ጉብኝት ተዘጋ እንጂ መጥቶ ግን ማንኛውንም material ም ሆነ ገንዘብ ለመስጠት ለማበርከት ክፍት ነው። እና የእኔ ልጆች ያኮራችሁኝ ናችሁ። ያላችሁበትን ቦታ የአብዛኛዎቻችሁን ሰምቻለሁ እና በጣም ደስ ይላል። እስቲ እንግዲህ እናንተም የኔ ቢጤ አረጋውያን ብዙ አሉ። ከ3000 በላይ ነን ያለነው እና እነዚህን ሰዎች እስቲ እንግዲህ የእናንተን እጅ ይጠብቃሉ እና አደራችሁን እላለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።